ጨዋለሁ። እዩት እዩት፣ እንዴት እንደሚያወርደው እዩት፣ እዩት፣ አያችሁ፣ እዩት፣ ይታያችኋል አይደል? ይታያችኋል። አያችሁ፣ በጣም ስራችሁን የሚያቀል ጓንት። ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ያለሁ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ይኸውላችሁ ግድግዳ አጠባ ነው ያለነው። ረመዳን መጥቷል። እንግዲህ ጽዳት ይዘነዋል ማለት ይቻላል። አሁን እኔ የማድ ቤት ግድግዳ እያጠብኩ ነው። እንደምታዩት በጣም ቆሽሿል። እናንተ ሳይ ጉልበታችሁን ሳትጨርሱ በቀላሉ በምን አይነት ነገር እንደምታጥቡት አሳያችኋለሁ። ይሄው እንደምታዩት ሙከይፉን በጣም ቆሽሿል። እንዴት ከጸዳ በኋላ አሁን እንደዚህ ቆሻሻውን አይታችሁታል። እንዴት ከጸዳ በኋላ ደግሞ አሳያችኋለሁ ማለት ነው ጓደኞቼ። ያው እንግዲህ የአረብ ነገር ታውቁታላችሁ። እንደዚህ ብክት ይልና ያው አዲስ በተለይ ስትገቡ ቤቱ ብክትክት ብሎ ታጸዳላችሁ። ከዛ በኋላ ግን አጽድታችሁ የሚገርማችሁ ነገር ተመስገን ማለት በእርግጥ ከፍለውን ነው የምንሰራው፣ ግን የሆነ ምስጋና የላቸውም። አንድ ቀን የሆነ ስህተት ካዩ ያን የነበረውን ቆሻሻቸው ምናቸውን አያስታውሰትም፣ እውነት ለመናገር ማለት ነው። አሁን እንደምታዩት እኔ እንግዲህ በቅርብ ነው የመጣሁት እዚህ ቤት። እኔ የለመድኩት ነው፣ ችግር አለብኝ። አንድ ቤት እገባለሁ፣ ቆሻሽ ካየሁ አያስችለኝም እና አጽድቼ ያን ቤት አዲስ አድርጌ ካልገባሁ ወይም ካልተቀመጥኩ ያመኛል፣ የሆነ ችግር አለብኝ እና ከዚህ በፊትም ያጋጠመኝ ነገር አለ። በጣም አጸዳለው ምናለ፣ ከዛ በኋላ አንድ ቀን የሆነ እንከን ካገኙ በቃ እጥፍ የሆነ ምን እንዴት ብለው እንደሚናገሩ ልነግራችሁ አልችልም። በቃ እናንተ የሆነ ነገር በቃ ትልቅ ጥፋት እንዳጠፋችሁ ወይም ትልቅ ቆሻሻ አድርጋችሁ፣ ትንሽ ነገር እኮ ነው ያ የበፊቱ ነገር አያስታውሱትም። በነገራችን ላይ እኔ ዘዴ አለኝ። ምንድን ነው ዘዴሽ ብትሉኝ ከማጽዳቴ በፊት ካሜራ ቀርጻለሁ። እውነት ለመናገር የአሰሬን አፏን አስዣታለሁ በዚህ የመጣ ማለት ነው። በጣም የቆሸሸ ፍሪጅ፣ የቆሸሸ ግድግዳ፣ የቆሸሸ ማድቤት እንደዚህ አጸዳለሁ አይደል? ከዛ አንድ ነገር ሲያዩ ሲናገሩኝ ያንን ነገር አውጥቼ ነው ማሳያቸው። ይሄ ነበረ ቤትሽ እኔ ከመምጣቴ በፊት ብዬ ያንን አሳያቸዋለሁ። አሁን ባለፈ ሴትዮዋ ስትናገረኝ እንደዚህ ነው አፏን ያሳያስኳት ማለት ነው። እና እኔ የሰራተኛ ሁላ ጠር ነኝ፣ ከሰራተኛ ጋር ጠርላለሁ። እቺ አሁን አጠገቤ አንድ ጓደኛ አለችኝ እና እሷ ራሱ አንቺ አትቀመጭም ወይ እነሱ ላያመሰግኑሽ ለምን ትለፊያለሽ እያለችኝ ነው አይደል? ሞዚ ምንድን ነው ምስጋና የለም አይደል? እስኪ ንገሪልኝ በእናትሽ ንገሪያቸው፣ ንገሪያቸው፣ ንገሪያቸው። አረቦቹ ቁጭ እንበል ወይስ እንስራ? ያው እንግዲህ እንትናችንን ከእግዚአብሔር እናገኘዋለን ብለን እንስራ አይደል? ግን አረቦቹ ምስጋና የላቸውም።
አንድ ነገር አገኙ ይበራራል።
በቃ ይኸውላችሁ እና አሁን ዋናው የመጣሁበት ያው እንግዲህ ስራ ነው። እንስራ፣ ምንም ማለት አይቻልም። እዚህ ጋር በጣም ቆሽሾ ነበር። የሚገርማችሁ እንደዚህ ይሄ ከስር የምታዩት አይነት ቆሻሻ ነበር አይደል? ይታያቸዋል። ልክ እንደሱ ነበረ። በምን እንዳጸዳሁት ላሳያችሁ ነው፣ ለእናንተም እንዲቀላችሁ ማለት ነው። በበረኪና ምናምን ይሄ በሳሙና ከምትለፉ ይሄ ነገር በጣም ምርጥ ምርጥ የሆነ ማጠቢያ ነው ይሄ ማለት ነው። በጣም አሪፍ ነው። እኔ ስለሞከርኩት ነው። እናንተም ሞክሩት። እውነቴ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ለሴትዮያችሁ ይሄንን ላሰሪዎቻችሁ ወይም እንደዚህ አይነት ይሄንን ጽሁፉን አሳይታችሁ ይሄንን ግዙ። በጣም ስራችሁን ቀላል ያደርግላችኋል። ይኸውላችሁ እንትኑ ጽሁፉ እንዲታያችኋል ብዬ ተስፋ አደርጋለሁ። ለሁሉም ነገር ነው የሚጠቅመው። እውነት ለመናገር ባልጠቀምበት አላሳያችሁ። በጣም ልዩነት አለው። ይኸውላችሁ እዚህ ጋር ግድግዳው የሆነ የተለየ ነገር ይታያችኋል አይደል? ሁለት አይነት ግድግዳ ነው የሚታያችሁ እና እዚህ ጋር በጣም ቆሽሾ ነበረ፣ በጣም ማለት ነው። እና ይሄንን ውስጡ እንደዚህ ነበረ የሚመስለው ላዩ። አሁን በዚህ እያጸዳሁት ነው ማለት ነው። እና በመሀል ቪዲዮ መቅረጽ ፈለግኩኝ። ለምን እናንተም እንዲቀላችሁ በዚህ እንድትጠቀሙበት በማሰብ ማለት ነው። እና ጓደኞቼ የሚቀላችሁን ነገር በተለይ ደግሞ ስትጠቀሙ እጃችሁን ጓንት ማድረጋችሁን አትርሱ። እስቲ አጽድቼ መጨረሻውን ስጨርስ ግድግዳውን ይሄንን እዩት አሁን። ከዛ መጨረሻውን ደግሞ እንዴት አድርጌ እንደማጸዳ አሳያችኋለሁ ማለት ነው። እዩት እዩት እንግዲህ ቆሻሻው እንዴት እንደሆነ እዩት። አሁን እንግዲህ ይሄንን ቆሻሻ አጽድቼ ሴትዮዋ ማለት ነው ማድቤቴ ቆሽሿል ብላ ትናገር ይሆናል፣ አታፍርም። እና ይሄንን ግን ማስረጃ ስላለኝ እኔ ችግር የለብኝም። እንግዲህ ጓደኞቼ እዩት፣ እዛ ጋር ጨርሻለሁ። እንትኑን ሙከይፉን ጨርሻለሁ። ይኸው እንደምታዩት ጨለማችሁ መሰለኝ። ያው እዚህ ጋር ቀድም የነበረውን ቆሻሻ እንግዲህ አስቡት። እዚህ ጋር ብፌው ምን እንደነበረ ልነግራችሁ አልችልም። ያው ዝቼ እንዴት ነው መሰላችሁ የምታደርጉት? እንደዚህ ከላይ ነው። አሁን ይሄ ብፌው ከላይ ነው። ከላይ ያለው ብፌ እዩት። ይሄንን እንዴት አደረጉታላችሁ መሰላችሁ? እዚህ ጋር ይታያችኋል አይደል? ይሄ ስፍራው እንደዚህ አድርጋችሁ በእንትን አድርጋችሁ በቁመት እንደዚህ ታነጥፉበታላችሁ። ለምን እንትን እንዳይል ማለት ነው። አቧራ ቀን በቀን ወጥታችሁ ከምትወለውሉ እንደዚህ ነው የሚሻላችሁ። እንደዚህ አድርጋችሁ ይሄን ይታያችኋል። ይሄ የምግብ ሲቀርብ የሚዘረጋው ጋዜጣም ካላችሁ ጋዜጣ አድርጉ። ጋዜጣም ከሌላችሁ ደግሞ እንደዚህ አይነት ሱፍራ አድርጋችሁ ማድረግ ትችላላችሁ። ጊዜያችሁን ማለት ቀን በቀን ከመጥረግ በቆሸሸ ሰዓት አንስቶ መቀየር ማለት ነው። እና ይኸው እንደምታዩት ይኸው ጣራ ሁላ አልቀረም። እንግዲህ በእንደዚህ አይነት መልኩ ጸጥቷል ማለት ነው። ይቀረኛል። መጨረሻውን ደግሞ አብረን እናያለን ማለት ነው። እንግዲህ ይሄ ይኸውላችሁ ይሄንን ጋዙን ራሱ እንዴት እንደማጥብበት፣ ጋዙን እንዴት ሙልጭ አድርጎ እንዳጠበ መጀመሪያ አልቀረጽኩላችሁም፣ ግን እንዴት አድርጎ ጽድት እንዳደረገው ጋዙ። አሁን እቺ ጋር እንደትንሻለች እሷን ራሱ አጸዳለሁ። አያችሁት? ይሄ ማለት ነው። ተጠቀሙት፣ በጣም ይጠቅማቸዋል፣ ጊዜ ይቆጥባል። እንዲህ አንድ ነገር ይዞ ፍትግ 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 ከማድረግ በቀላሉ እንደዚህ የሚያስለቅቅልን ነገር ካገኘን መጠቀም ጥሩ ነው እናላችኋለሁ። ይሄ እዚች ጋር ትንሽ ትቀራለች፣ እሷንም እንዲራጭቼ ቁጭ አደረገውና አጥበዋለሁ ማለት ነው። ጓደኞቼ ይኸውላችሁ ጨርሻለሁ። ጽዳቱ እንዳልኳችሁ ፌስታል ምናምን አነጠፍኩበት እንትኑ ላይ እላዩ ላይ ይሄ እንደምታዩት ነው እንግዲህ ከበፊትና ከአሁኑ በጣም ልዩነት አለው እና እንደዚህ አድርጋችሁ በቀላሉ እንድታጸዱ አሁን እነዚህ አሁን እንደዚህ ማብሪያና ማጥፊያዎቹ ምናምን እንትን እንዳይላችሁ ይሄ ሲሚንቶ ነው በነገራችን ላይ እንጂ በጣም ጽድት ነው ያለው እና ሞክሩት። ሙከይፉን መጀመሪያ ያለውና አሁን ያለውን ልዩነቱን እዩት። በአጠቃላይ ጥሩ ነው፣ ሞክሩት እላችኋለሁ። በጣም ስራ ያቀልላችኋል፣ በጣም ማለት ነው። ጓደኞቼ የበፊቱና የአሁኑ እንግዲህ ልዩነቱን አይታችሁታል። እዩት እንግዲህ ልዩነቱን በጣም እንግዲህ እዩት። በሱ ነው ያጸዳሁት። በጣም ልዩነት አለው። ሞክሩት፣ እውነቴን ነው፣ ይቀላችኋል። ያው ማጽዳታችሁ ካልቀረ ይቀላችኋል ብዬ አስባለሁ። በነገራችን ላይ አንድ ነገር ሳላስተላልፍ ማለፍ አልፈልግም በዚሁ ማለት ነው። ያው በጣም እንለፋለን። በተለይ እኛ ኢትዮጵያኖች ጽዳት ስለምንወድ በጣም ነው የምንለፋው። ሁሉም ሰው አንድ ነው ማለቴም ሳይሆን ግን እኔ በተለይ ለራሴ ስናገር በጣም የሆነ ቆሻሻ አይቼ ደስ አይለኝም፣ አጸዳለሁ። ግን እነሱ ምስጋና የላቸውም። ያው ስራዬ ነው ከእግዚአብሔር አገኘዋለሁ ብላችሁ ትሰራላችሁ። እነሱ ደግሞ ልክ እንደ ፍራቻ ነው የሚቆጥሩት እውነት ለመናገር። እና አንዳንዴ ምን ማድረግ እንዳለብኝ ሁላ አላቅምና በጣም ትለፋላችሁ፣ ትደክሙና መጨረሻ ላይ ግን እነሱ በቃ እንትን የሚሉት ሌላ ነገር ነው የሚያስቡት፣ ሌላ ነገር ነው። ፈርታና ያጠበችው እንደዚህ በቃ ወይም የሆነ ነገር ነው የሚያስቡት። የሆነ ጊዜ ደግሞ አንድ ነገር ቆሻሻ ካገኙ ደግሞ ቁጣቸው በቃ በፊት ልክ አበባ አድርገው ቤቱን እንዳስረከቡን ወይም አዲስ ቤት ሰርተው እንዳስረከቡን አይነት ነገር ነው አነጋገራቸው ማለት ነው። በጣም በዚህ በጣም ነው ደግሞ ምላለው። የሚገርማቸው ነገር አንድ ሁለተኛ እንደዚህ ለፋና እንደዚህ ፈትግና ላለው ግን አይሆንልኝም። የሚገርማችሁ ግን ራሳችንም እየጠበቅን ቢሆን ጽዳት ስናጸዳ በተለይ የሆነ በቃ ራሳችን እየጠበቅን ብናደርግ የተሻለ ይመስለኛል። ግን ከሰራንም አይቀር ደግሞ ቀለል የሚያደርግልን ነገር ደግሞ መጠቀሙ የተሻለ ነው ላለው ይሄንን ነገር ተጠቀሙት። ፎቶውን አስቀምጠላችኋለሁ። እሱን እንትኑን አንብባችሁ ገዝታችሁ በሱ ስራችሁንም ማቅለል ትችላላችሁ ማለት ነው። ጓደኞቼ ሰላማችሁ ብዝት ይበልልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ ለምታበረታቱኝ share በማድረግ comment በመስጠት ለምታበረታቱኝ ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ አገራችንን ሰላም ያደርግልን። በውጪ ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው እላለሁ። ቻው ጓደኞቼ። የበፊቱና ያሁኑ እንግዲህ ምን አይነት ልዩነት እንዳለው እዩት። እንግዲህ ምን አይነት ልዩነት እንዳለው ማለት ነው። ይሄ እንትኑ አዲስ ነው የሚመስለው እንደምታዩት፣